ይስጥልኝ በመላው ዓለም የምትገኙ ውድ የኢቴን መረጃ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች የምናቀርብ ይሆናል። አብራችሁን ቆዩ። በርካታ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ሰበር ዜናዎችን በፍጥነትና በጥራት ለመከታተል የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ወደ እናንተ የተለያዩ መረጃዎች የሚደርስ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ሁኑ። በዚህ በመረጃ ሰዓታችን ከምታደምጧቸው መረጃዎች መካከል የኢትዮጵያ መንግስት የተመድን ውሳኔ እንደማይቀበል ምሽቱን ይፋ አድርጓል። ይህንን በተመለከተ መረጃ የምናስደምጣችሁ ይሆናል። ከህወሓት አፈትልኮ የወጣውን መረጃ የምናስደምጥ ይሆናል። እንዲሁም የአሜሪካው ኒውዮርክ ታይምስ ጋዜጣ በኢትዮጵያና ኤርትራ መቃቃር እንዲፈጠር እየሰራ ነው ሲል ስፑትኒክ ጋዜጣ የያዘውን መረጃ አጋለጠ። ዝርዝሩን የምናጋራችሁ ይሆናል። እነዚህን ጨምሮ ሌሎች መረጃዎች ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ እየጋበዝኩ ወደ መረጃዎቹ አለፍኩ። በቅድሚያም ኢትዮጵያ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ውሳኔን አልቀበልም ብላለች። በውጭ ጉዳይ ሚኒስተሯ በኩል የውጭ ጉዳይ ሚኒስተር ማምሻውን ባወጣው መግለጫ በኢትዮጵያ ላይ ልዩ ስብሰባ ያደረገውን ምክር ቤት ሀገራት ለራሳቸው ፖለቲካዊ አጀንዳ ማስፈጸሚያ እየተጠቀሙበት እንደሆነ አስታውቋል። ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ውሳኔን አልቀበልም ነው ያለችው። የሰብአዊ መብቶች ምክር ቤት ውሳኔ የተቋሙን ገለልተኝነትና ተአማኒነቱን ጥያቄ ውስጥ ያስገባ፣ በተለይ ደግሞ ከሁሉም በላይ የኢትዮጵያን የግዛት አንድነት፣ ብሔራዊ ሉዓላዊነትና ፖለቲካዊ ነጻነትን የሚጋፋ ውሳኔ በመሆኑ ተቀባይነት እንደሌለው በመግለጫው ተመላክቷል። ኢትዮጵያ ድጋፋቸውን እና አጋርነታቸውን ላሳዩ ሀገራት ታመሰግናለች። በዓለም አቀፍ ሕግ የሰብአዊ መብቶችን የማክበርና የማስጠበቅ ግዴታዋን ለመወጣት ጥረቷንም አጠናክራ እንደምትቀጥል ሚኒስተሩ በመግለጫው አስታውቋል። ወደ ቀጣይ መረጃ ስናልፍ በማይጸምሬ የሚገኙ የአሸባሪው የህወሓት ቡድን ታጣቂዎችም ቡድኑ በደረሰበት ከፍተኛ ሽንፈት ማይጸምሪ የኢትዮጵያ ጦር ሳይደርስ ወደ መቀሌ ለማፈግፈግ ጥያቄ አንስተዋል። በመቀሌ የሚገኙ የህወሓት ከፍተኛ አመራሮች ራሳቸውን ደህንነታቸውን የሚያስጠብቁበት ቦታ ሆነው ከዚያም ባሻገር ደግሞ ለማምለጥ በዝግጅት ላይ መሆናቸውን እየሰማን ነው። እኛ ደግሞ የኢትዮጵያ ኃይል እየመጣብን ነው። ስለዚህ እዚህ ማይጸምሪ ምንም የምንሰራው ነገር የለም፣ መሸሽ አለብን በማለትና የህወሓት የሽብር ቡድን ደጋፊዎች ደግሞ ለቃችሁ አትሄዱም በሚል እርስ በእርስ መፋጠጥ ውስጥ መግባታቸው ከማይጸምሪ የተሰማው መረጃ አጋልጧል። ወራሪው የህወሓት ኃይል በሱዳን በኩል መተላለፊያ ኮሪደር በማስከፈት ከውጭ የጥፋት አጋሮቹ የመሳሪያ እገዛ ለማግኘት በተደጋጋሚ የከፈተው ጥቃት በፌዴራል መንግስትና በአማራ ክልል የተቀናጀ ጥምር ጦር ከመክሸፉም ባሻገር ከቅርብ ጊዜ ወዲህ በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሰጪነት የተካሄደ ባለው በዚህ ዘመቻ ለህብረት ብሔራዊ አንድነት በወሎና በአፋር ግንባር ከፍተኛ ሽንፈት እያስተናገደ በመምጣቱ ተስፋ አስቆራጭ ሁኔታዎች ውስጥም እንደገባ ከቦታው የሚወጡ መረጃዎች አረጋግጠዋል። ሰሞኑን በማይጸምሪ ከተማ የሚገኙ የአሸባሪው የህወሓት ቡድን ታጣቂዎችና ደጋፊዎችም በማይጸምሪ ከተማ ስብሰባ ማድረጋቸው የተሰማ ሲሆን በግልጽ መፋጠጥ ውስጥ መግባታቸውን የሚወጣው መረጃ ገልጿል። የአሸባሪው የህወሓት ቡድን ከፍተኛ አመራሮች ጌታቸው ረዳ፣ ደብረጽዮን ገብረ ሚካኤልና እነ ጻድቃን ገብረ ትንሳይ ጭምር ከፍተኛ ወታደራዊ አመራሮቹ ጭምር ከመቀሌ ለመሸሽ መሰናዳት ላይ ናቸው የሚለው መረጃ መሰማቱን ተከትሎ ነው። ታጣቂው ኃይል እነሱ ከሸሹ እንደ ከዚህ ቀደም እኛን አስጨፍጭፈው እነሱ ሊሸሹ ነው በሚል መሳሪያዎቻቸውንና ተተኳሻቸውን ይዘው ወደ መቀሌ ለመሸሽ መንቀሳቀሳቸውን ተከትሎ ነው ደጋፊዎቹ ጋር ማይጸምሪ ላይ መፋጠጥ ውስጥ የገቡት። በሌላ በኩል ከመቀሌ ከፍተኛ ጭንቀት የነገሰ ሲሆን የአሸባሪው ህወሓት ቡድን አባላት በተለይም ማምሻውን የኢትዮጵያ መንግስት በሰበር ዜናው በርካታ ወታደራዊ ስትራቴጂካዊ የሆኑ ቦታዎችን መቆጣጠሩን ይፋ ማድረጉን ተከትሎ ከፍተኛ ጭንቀት ጨምሯል። በመቀሌ የሚገኙ አንዳንድ አመራሮች ስለመጥፋታቸው ይነገር እንጂ በስም አልተጠቀሱም። አሸባሪው የህወሓት ቡድን ዛሬም ነገም በርካታ ሐሰተኛ ዜናዎች በየሚዲያዎቻቸው ሊያስነግሩ እንደሚችሉ የሚጠበቅ ቢሆንም በተገላቢጦሽ በጦር ግንባር ግን በርካታ ኃይሉ እየረገፈበት ይገኛል። በመጨረሻም የአሜሪካና የምዕራባውያን ሀገሮች አስተዳደሮች በኢትዮጵያና በኤርትራ መካከል መቃቃር እንዲፈጠር ይፈልጋሉ፣ ለዚያም እየሰሩ ነው ሲል ስፑትኒክ ጋዜጣ አጋልጧል። የአሜሪካና የምዕራባውያን ሀገራት እንዲሁም ዓለም አቀፍ ሚዲያዎቻቸው ወደ አንድ ወገን ብቻ ያደሉ ዘገባዎችንና ውሳኔዎችን ሲያሰራጩ መቆየታቸውን የዘገበ ሲሆን፣ በቅርቡም የኢትዮጵያና የኤርትራ ስምምነት ያጣጣለው የአሜሪካው ኒውዮርክ ታይምስ የአሜሪካ አስተዳደር የሁለቱን ሀገራት ትብብርን ለማስቆም ከፍተኛ ፍላጎት እንዳለው ያመላከተ መሆኑን ያገኘኋቸው መረጃዎችና ያነጋገርኳቸው ባለሙያዎች፣ ተንታኞች አረጋግጠውልኛል ሲል ስፑትኒክ ጋዜጣ በዛሬው ዕለት ዘግቧል። እንደ ስፑትኒክ ዘገባ ከሆነ ኒውዮርክ ታይምስ የተባለው የአሜሪካ ጋዜጣ በጋዜጣው ላይ የአፍሪካ ጉዳዮች ጸሐፊና በኢትዮጵያ ጉዳይ ላይ የተለያዩ የተዛቡ ዘገባዎችን የሰራው ዴላክ ዋልሽ የህወሓት የሽብር ቡድንን የሚደግፍ በርካታ ዘገባዎችን በማጠናከር የሚታወቅ ሲሆን፣ ከዚህ ቀደምም የህወሓት የሽብር ቡድን ዓለም አቀፍ የጦር ወንጀል የሆነውን በመጣስ ያሰለፋቸውን ለጦርነት የማገዳቸውን ህጻናት ፎቶግራፍ በማንሳት ለነጻነታቸው ከፍተኛ ተነሳሽነት ያላቸው ሲል በመግለጽ ከማሰራጨቱም እና ዓለም አቀፍ የጦር ወንጀልም ከመፈጸሙም ባለፈ ጠቅላይ ሚኒስተር ዶክተር አብይ አህመድን የኖቤል የሰላም ተሸላሚው በትግራይ ክልል በረጅም ጊዜ ያቀደውን ጦርነት ከተባባሪ ወንጀለኛ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በመተባበር እያከናወነ ነው ሲል በግልጽ ቃላት ማስቀመጡን፣ ከዚህ ባሻገር ደግሞ ጠቅላይ ሚኒስተሩ በኢትዮጵያና በኤርትራ መካከል ሰላም በማውረዳቸው የተሰጣቸው የኖቤል ዓለም አቀፍ ሽልማትና እውቅና በዚሁ ለማጣጣልና ለመወንጀል ሲጠቀምበት እንደቆየ ስፑትኒክ ጋዜጣ ዘግቧል። ለዛሬ ወደ እናንተ ያደረስንላችሁ አጫጭር መረጃዎች ይህንን ይመስሉ ነበር። በቀጣይ የምናቀርባቸው መረጃዎች በፍጥነት ወደ እናንተ እንዲደርስ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በተጨማሪም የተለያዩ መልእክቶችና ሀሳቦች ካሏችሁ comment ላይ ሀሳባችሁን አካፍሉን። ፈጣሪ አገራችንንና ዓለማችንን ይጠብቅ።